ይህንን ካነሳን የምርትና አገልግሎት ጥራትን ለማስጠበቅ ይሄ ጥራት ያልነው ቅድም ተቆጣጣሪ አካላትም እንዳሉ አንስተውልናል። የሚቻለው እንዴት ነው? በምን መልኩ ነው ምርት እንግዲህ ጥራትንስ ማስጠበቅ የምንችለው ወደሚለው እንምጣ።
ልክ ነው። በጣም ጥሩ ጥያቄ ነው ይሄ ጥያቄ። ጥራትን እንዴት ነው የምናስጠብቀው፣ ከየት ነው የምንነሳው ካልን መጀመሪያዎቹን መስፈርቱን ከማውጣት ይነሳል። ያው ሀገራችን ሶስት አካላት አለ፣ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ይባላል። ልክ እንደሱ ያው አንዳንዶች ህግ ስንለው ደረጃን እንደ ህግ አንቆጥረውም እንጂ መስፈርቶችም ህግ ናቸው። ስለዚህ እነዚህ አንድ ህጉን የሚያወጣው ሰው ህጉን ሲያወጣው የጥራትን ህግ ወይም መስፈርትን ሲያወጣ ተረድቶ ነው ወይ የሚያወጣ? ገብቶሃል? አንዱ የጥራት መስፈርቱን ሲያወጣ በምንጠብቀው ሳይንስና መረዳት ነው ወይ ያወጣው? ስለዚህ መስፈርቱ በሚወጣበት ጊዜ ስህተት ካለው ለአፈጻጸምም ለተግባርም አስቸጋሪ እየሆነብን ያለው አንዱ ህግ በሚያወጣው ወይም ደረጃ በሚያወጣው ወይ በመስፈርት በሚያወጣው ላይ ነው ስራ መስራት ያለብን የመጀመሪያው። በኋላም ልንወያየት እንችላለን። ደረጃ ሀገራችን እንዴት ይዘጋጃል፣ ምንድነው ችግሩ፣ በኋላ የራሱ አጀንዳ ስላለው ልናወራው እንችላለን። ቀጥሎ ደግሞ በጣም የሚያሳዝነው ይሄንኑ መስፈርት ይዞ ደግሞ interpret የሚያደርግ ወይም የሚተረጉም አለ። አንዳንዴ ለራሱም ብሎ የሚተረጉም አለ። ከተባለው አቅጣጫ ውጪ ተርጉሞ የሚጠቀምበትም ሰው አለ።
ያንኑ የወጣውን ደረጃ
ያንኑ የወጣውን ደረጃ በመከራ የወጣውን ደረጃ ደግሞ ለራሱ ያው አምራች የምታውቀው ትርፍ ለማግኘት ነው። ስለዚህ ማቋረጥ የሚችለው መቀነስ የሚችለው ነገር ካለ መሞከሩ አይቀርም። ስለዚህ በዚህ በአተረጓጎም ጊዜ ደግሞ የሚመጡ የህግ የደረጃ ክፍተቶች አሉ በሀገራችን። By the way ሀገራችን ባለሀብቶች ሲመጡ፣ ኢንቨስተሮች ሲመጡ የደረጃውንም ክፍተት አይቶ ነው የሚመጡት። በዛ ውስጥ ለማለፍ ገብቷል። ሌላ ሀገር የሆነ ህግ ጥብቅ ካለ ኢትዮጵያ ያ ህግ ከሌላት ኢትዮጵያ ውስጥ ገብቼ ልስራ የሚል አስተሳሰብ አለ። ይሄ ብዙ ምሳሌዎች በኋላ ማንሳት እንችላለን። በየሴክተሩ ሰውን ብትጠይቀው ምን እንደሚደረግ ያውቃል። ስለዚህ በትርጓሜም ውስጥ የሚደረጉ ተጽዕኖዎች ወይም እንትኖች አሉ ማለት ነው። ሌላው ደግሞ ሶስተኛው ይሄንን እንዲቆጣጠር አይደለም መስፈርቱ መሰረት እየተመረተ ለገበያ እየቀረበ ጥራቱን ጠብቆ ነው የሚለው ደግሞ የራሱ ስራ አለው ማለት ነው። ተቆጣጣሪ አካላት ማን ነው ሲባል መንግስት mandate የሰጣቸው አሉ። ለምግብ ከሆነ ለምግብ ቁጥጥር ባለስልጣን፣ የኮንስትራክሽን material ኮንስትራክሽን፣ ቆዳ ከሆነ ቆዳ ተብሎ ሚኒስቴር መስሪያ ቤቶች በዘርፋቸው ውስጥ ለዚህ ያስቀመጡት ተቆጣጣሪ አካል አለ። ይሄ ተቆጣጣሪ አካል ደግሞ የቁጥጥር ስራ በመስራት ሊያደርግ ይገባዋል። ግን በኋላ የምንመጣበታለን። እዚህ ጋር quality control ና quality assurance የምንለዋል፣ ማረጋገጥና መጠበቅ የሚባላል፣ መቆጣጠርና ማረጋገጥ። አንዱ ችግር ጥራትን ለማስጠበቅ እየሰራ መሆኑን ለማረጋገጥ የምትሰራው የ quality control ወይም ቁጥጥር ስራና የማረጋገጥ ስራ አቅም ይጠይቃል። አንዳንዶች በአይን የማይታዩ ነገሮች ሊሆን ይችላል። ሳይንስ የሚፈልጉ ነገሮች ይፈልጋሉ። ይሄ ከምን ጋር እናያይዛለን? መለካት። ውሳኔ የምትወስነው በለካኸው ልክ ነው። ስለዚህ የልኬት አቅምም የፍተሻ አቅምም መገንባት ስለሚያስፈልግ እነዚህ ጉዳዮች ጥራትን ለማምጣት በየትኛውም ዓለም ከባድ የሆኑት የነዚህ የሶስት አካላት አቅም ተገንብቶ በዛው ልክ ሲሆን ነው እንግዲህ የምንፈልገውን ጥራት ማምጣት የምንችለው። ስለዚህ አንዳንዴ ተቆጣጣሪው በጣም ይሰራና አውጪው ሊደክም ይችላል፣ ተርጓሚው ሊደክም ይችላልና እነዚህ ሶስት አካላቶች ተናበው ካልመጡ የምትለው የጥራት በገበያ ውስጥ ላይመጣ ይችላል ማለት ነው።